በኋላ ወይ እኔ እሳፍራለሁ ካልኩት ከዚች ልጅ ጋር ይሰራል አይሰራም ነው የእሷ ሀሳብ ማለት ነው። ስለዚህ ችግሯ ሁሉ ነገር ልጅቷ ላይ ነው። ሰምታችኋል እናንተም ራሱ ከመጀመሪያም ነግሬያችኋለሁ። ያው ቅድም እንዳልኳችሁ ቅድም ነግሬያችሁ ነበረ prank እንደሆነ ከጓደኛው አጣርቼ ነግሬያችሁ ያለው ባልኩት መሰረት ያው ሰምታችኋል። ጠዋት እንደሰራው አንዳንድ ልጆች ውሸታም ነሽ ያንቺን ነገር አናምንም prank አይደለም ዛሬ ምናምን ስትሉ ነበረ። ያው ምዬ ነው አንድ ነገር እውነት ከሆነ ምዬ ነው የምናገረው፣ prank ከሆነ prank ነው ብዬ ምዬ ነው የምናገረው። እና አውቃችኋል prank እንደሆነ prank ሆኗል ነገሩ። እንግዲህ ቤተሰብዬ ትንሽ ሀይሚ ቅብጥ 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 ብላለች። ሀይሚ ላይም እንዳትፈርዱ፣ ስለ ሀይሚም አንዳንድ እውነታዎችን እነግራችኋለሁ ማለት ነው። ስለ ብሩኬም አንዳንድ እውነታዎችን እነግራችኋለሁ። ከዛ በኋላ እናንተ ግንዛቤ ውስጥ ትከቱና ትፈርዳላችሁ ወይም comment ላይ ታስቀምጡልኛላችሁ ማለት ነው። እሺ አንደኛ ነገር ምን መሰላችሁ? ሀይሚ በአሁን ሰዓት ያው ፈርታለች። ውስጧ ፍርሃት አለ። እች ልጅ በድጋሚ መታ ከሱ ጋር እንድትሰራ አትፈልግም። እኔ ከመጀመሪያም ነግሬያችኋለሁ። ከምንም ከምንም በላይ ችግሯ የሀይሚ ችግር ልጅቱ ነች። ልጅቱን አትፈልግም። በቃ የፈለገ አብረው prank ሰርተው አሁን ቢታረቁም አሁን ይቅር ለእግዚአብሔር ቢባባሉም ሀይሚ ከልጅቷ ጋር መስራትም ሆነ ልጅቷ ወደ እነሱ ህይወት እንድትመጣ አትፈልግም። በቃ አትፈልግም። ለዚህ ምንድን ነው አሁን ይሄ ምንድን ነው ብሩኬ ይሄን ነገር እንዲያውቅና ግንዛቤ ውስጥ እንዲከተው ነው ፈልጋ ነው ቡታጅራ ይሄዳለው ምናምን ምናምን ያለችው እንጂ ቡታጅራ አትሄድም። ነገ በብሩኬ YouTube ይፈጸማል ነገር ሁሉ የድሮ ቦታቸው ላይ ይመለሳል። ምንም ማናችሁም እንዳትከፉ። ነገ ታያላችሁ። ብሩኬና ሀይሚ ተያይዘው በሱ YouTube ላይ ሲመጡ ወይ የተጨቃጨቁ ይመጣሉ፣ ሆን ነገር እያሉ ይመጣሉ። ምንም ሀይሚ የምትሄድበት ቦታ የለም። ውሸት ነው። አትሄድም፣ አትሄድም። እኔ ስለሰማሁ ሁሉን ነገር አትሄድም። ነገ ታያላችሁ። እና ሀይሚ ምንድነው አሁንም እስከ መቼ ነው እኔ እናንተ prank የተደራረገ የምንኖረው? በእንደዚህ ከዚህ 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 ያልን ይሄ ይሻላል፣ ይሄ ይበልጣል፣ ይሄ ይበልጣል እያልን ብዙ ነገር ውስጥ እንገባለን፣ ብዙ ጣጣ ውስጥ እንገባለን። ላስብብን ያለችው ብሩኬ ደግሞ እኔ ባጣ ቆይ አይደለሁም፣ እኔ የምጠብቅሽ ባጣ ቆይ አይደለሁም ብሏል። እውነቱን ነው። አንድ ሰው prank ነው ብሎ ከተናገረ በኋላ ልጁ ባጣ ቆይ አይደለም። ልጁ በጣም እኔ እንጃ። ዛሬ ብሩኬ እመቤቴን ከልቡ ነው የተናደደው፣ ከልቡ ነው የተናገረው ማለት ነው። እና የሀይሚ ይሄ ነው ችግሯ፣ የልጅቷ ችግር ነው። ልጅቷንም ብሩኬ ባያመጣት ጥሩ ይመስለኛል። ከዚህ በኋላ በራሳቸው ልክ እንደ ድሯቸው surprise እየተደራረጉ ያው ጥያቄና መልስ እያወጡ ይጠያየቁ ቢመጡ ደስ ይለናል ማለት ነው። ሰውንም ሳያስከፉ እኛም ሳንከፋ አሁን ገና ደስ ብሎን እነሱም ደስ ብሏቸው እኛም ደስ ብሎን ደስታችንን በአንድ ደቂቃ ውስጥ ምንጭቅ አድርጋ አጠፋችሁ ሀይሚ ማለት ነው። ሀይሚ አንዳንዴ የሚሰራው ስራ እያናደደን ነው፣ ግን ያልፈርድባትም እውነቷ ነው። አንዳንድ ሰው ለትምህርት ትምህርትም እንዲወስድበት ነው። ከአሁን በኋላም ልጅቷ እንዳትመጣ ነው ይሄን ነገር የምትፈልገው ማለት ነው። በመሀላችሁ ይሄ ሁላችሁ አንድ ነገር ልንገራችሁ፣ prank prank የተባለ በመሀላችሁ አንድ ሴት ካለ ችግር ይፈጠራል። በኋላ ላይ ወሬ ይመጣል፣ ነገር ይመጣል። ስለዚህ ችግር ስለሚፈጠር ምንድን ነው ይሄ ነገር ልጅቷ መራቅ ስላለባት ይሄን ነገር ልጅቷ ከእነሱ እንድትርቅ ነው ይሄን ነገር የምታደርገው። እኔ ከሄድኩ በኋላ ወይ እኔ እሳፍራለሁ ካልኩት ከዚች ልጅ ጋር ይሰራል አይሰራም ነው የእሷ ሀሳብ ማለት ነው። ስለዚህ ችግሯ ሁሉ ነገር ልጅቷ ላይ ነው። ሰምታችኋል እናንተም ራሱ ከመጀመሪያም ነግሬያችኋለሁ ማለት ነው። እና ወደ ብሩኬ ደግሞ ስንገባ ብሩኬ በጣም ነው ያሳዘነኝ፣ በጣም ነው አንጀቴን የበላው። ብሩኬ በትልቅ ነገር ነው የጠበቀው። ትልቅ ነገር ሊያረግላት ነበረ። ትልቅ surprise ሊያረግላት ነበረ። ሀይሚ በራሷ እጅ ነው ያጠፋችው። ብሩኬ እኔ ሳስቦ ሳስቦ ብሩኬ ፍቅረኛ የለውም። ፍቅረኛ ከሌለው እሷ ከሌላት እሱ ከሌለው ምን ችግር አለው? ፍቅረኛሞች ቢሆኑ ደስ ይለን ነበር እኛ ብትሆኑ። እና ብሩኬ ይወዳታል በጣም ነው ሀይሚን ከሚገባው በላይ ነው የሚወድላት። ለሀይሚ እውነት ራሱን አሳልፎ ይሰጣል። እኔ በቃ እኔ እንጃ ሳየው ብሩኬ በቃ እንደዛ ነው። ብሩኬ ይወዳታል። አሁን ሀይሚ ምንድነው ጥርጣሬ ውስጥ እየገባች ነው። ጥርጣሬ ውስጥ መግባት ሳይሆን አብሮ ነገሩን ፈተው ቁጭ ብሎ ነገሩን መፍታት ነው ያለባቸው። ጥርጣሬ መግባት ሳይሆን አሁን ምንድነው ችግሩ? ምንድን ነው አሁን እኮ ችግሩ ምንድን ነው? ከሀይሚ ጋር ፍቅር አለመጀመር ምንድን ነው ችግሩ? የብሩኬ ችግር ምንድን ነው? እዚህ ጋር እናንተ ምንድን ነው የምትሉት? ብሩኬ ፍቅረኛ ከሌለው ለምን ከሀይሚ ጋር አይሆንም? እንደዛ እየወደዳት እሷን ማጣት አይፈልግም። ቲክቶክ ላይም ዛሬ የሙዚቃ አይነት ነበር ሲያወርድ የነበረው። ሁለት ሙዚቃ ወርዷል። በጣም የፍቅር በጣም የሚያሳዝን ሙዚቃ እንደሚያፈቅራት ነው በቃ የሚናገረው ያለው ሙዚቃው።
ሙዚቃው ዛሬ ሙዚቃ የተጠቀመው እሷን እንደሚያፈቅራት ነው ሲናገር የነበረው፣ ሙዚቃውን ሲገልጽ የነበረው። እኛ እኮ በሙዚቃ እኮ አንዳንድ ነገር እኮ ሰው እኮ በሙዚቃ እኮ ይረዳል። ገብቷቸዋል። እኔ በሙዚቃው ተረድቻለሁ። ብሩኬ ሀይሚን ያፈቅራታል፣ ያፈቅራታል። ቤተሰብ ግን ምንድነው በራስ የመተማመን ነገር ነው የፈራው። ነገ እዚህ ውስጥ ገብቼ የሆነ ነገር ቢፈጠርስ የሚባል ነገር አለ። የሆነ በቃ ሙሽ የምትፈሩት ነገር የለም። ይሄ ነው እንጂ ብሩኬን የያዘው ሀይሚን ይወዳታል፣ ያፈቅራታል፣ ያስታውቅበታል። ወንድ ልጅ እኮ በአይኑ መርዳት ትችላላችሁ። እናንተ ጎበዝ ከሆናችሁ ወንድ ልጅ በአስተያየቱ በአይኑ መርዳት ትችላላችሁ እኮ። ፍቅር ካለብን ለምን አይጠይቃትም? ማለት በቃ ቀላል ነገር እኮ ነው። ምንም የሚካበድ ነገር የለም። እና ይሄ ነገር ነው አሁን እነሱ እንደዚህ አንዳንድ ሰው እኮ እንደዚህ እየተፋቀረ እንደዚህ እየተዋደደ ምንም ሳይሆን የሚለያይ ሰዎች አሉ። ስለዚህ ሀይሚዬም አትሳፈርም። ሀይሚዬ የትም የምትሄድበት ቦታ የለም። እዚሁ ነው፣ አዲስ አበባ ነው ያለችው። ነገ በብሩኬ ይመጣሉ። አጠቃላይ በብሩኬ ያልቃል ማለት ነው ቪዲዮ ነገ። ምንም ነገር የሚፈጠር ነገር የለም። ማንም ሰው ምንም ነገር እንዳያስብ፣ ማንም ሰው እንዳያለቅስ፣ ማንም ሰው እንዳይከፋ። ቅድም ነግሬያቸዋለሁ፣ prank ነው ብያቸዋለሁ። አሁንም ሀይሚ ይሄ prank አይደለም፣ ግን በቃ እሱ በቃ እንዲያስብበት ነው እና ምንም ነገር አይፈጠርም። ቤተሰብ ብሩኬና ሀይሚ ነገም ተነገወዲያም አብረው ነው የሚሰሩት። ምንም የሚለወጥ ነገር የለም እና የብሩኬ በጣም ነው አንጀቴን የበላኝ እውነት በቃ እኔ እንጃ ወንድ ልጅ አንገቱን ሲደፋ እኔ አንገቴ ድፍት ይበል። የኔ አባት ብሩክዬ፣ የኔ አባት፣ የኔ ጌታ፣ የኔ አንበሳ፣ ኡፍ ቀውላላ ቀውላላ እኮ ነው እውነት ቀውላላ፣ የረጅም ቆንጆ ግን በቃ ተው እረፍ። አንተም የሆነ ነገር አድርግ፣ በቃ የሆነ ነገር ፍጠር። ሀይሚ የሚያስደስታን ነገር በቃ አንድና አንድ ፍቅረኛ ያስፈልገኛል ብላ ታስባለች ይቺ ልጅ። በቃ ፍቅረኛ ያስፈልገኛል ብላ ስለምታስብ ሀይሚዬ ላይ ማንም ሰው እንዳይፈርድ። ተጨማለቀች፣ ዛሬ አበዛችሁ ምናምን ምናምን ትሉ comment አይቻለሁ። ምንም አልተጨማለቀች፣ ምንም አላበዛችሁም። በቃ prank ሆኗል። እሷ እሱ ላይ ለመተማመን ነው፣ መተማመን ትፈልጋለች። ሀይሚ አውቃ ነው፣ ሀይሚ አውቃ ነው። ዛሬ ምንድን ነው ያለችው? ካሁን በኋላ እንዴት አምናሃለሁ ምናምን። ሀይሚ አይኗን ጨፍና ታምኗለች ብሩኬን፣ አይኗን ጨፍና ታምኗለች። ውሸቷን ነው፣ ውሸቷን፣ ሁሉ ነገር ውሸት ነው። አይኗን ጨፍና ነው የምታምነው። ማንም ሰው ክፉ ነገር እንዳይናገር ከዚህ በኋላ። ነገ በብሩኬ ይመጣሉ። ምንም ነገር እኛ ክፉ የሚያናግረን ነገር የለም። ቤተሰብዬ በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። እንኳንም prank ወጣ። አንዳንድ ሰው ተው ውሸታ የምትሉኝ ልጆች ተው ረፉ ረፉ። እኛ ዝም ብለን ውሸት አናውራም። እኛ ሳይፈጠር ተፈጠረ ብለን አናውራም። ከእኔ አንድ ቀን ውሸት አግኝታችሁብኝ አታውቁም። ግን አንዳንድ ልጆች ንዝንዝ እኮ ነው የምታደርጉኝ፣ ንዝንዝ ቅጥል እኮ ነው የምታደርጉኝ። ግን ይሁን ብቻ ምንም ማታ የለም። መልካሙን ነው የምመኝላቸው። ሀይሚዬና ብሩኬ እወዳቸዋለሁ። ክበሩልኝ። እውነት በጣም ነው የምወዳችሁ። ምንም ጸብ የለም፣ ምንም ነገር የለም። ቤተሰብ ተረጋጉ። Calm down, calm down፣ ተረጋጉ። ምንም ነገር የለም። ነገ በብሩኬ ከችሉልናል። በተረፈ ወዳችኋለሁ። Big love, big respect እያልኩኝ እንለያያቸዋል። ቻው። I'm so happy ምንም ችግር ስለሌለ ማለት።